አልጠበቅኩም ይሄን ያህል፣ አላሰብኩም እዚህ ድረስ። በገፉኝ መሃል አስቻልከኝ የህልሜን ጥግ ለመድረስ። አይደርስም ብለውኝ ነበር፣ አይሳካልህም አንተ፣ አይሰምርም ብለውኝ ነበር የተነካ ሁሉ ባንተ። ግን ይኸው ካሉት ተቃርኖ ጎኔን ሞልቶታል ስኬቴ። እንደ ሰውማ ባልቀናኝ አምላኬ ባንተ ነው እኮ ታምር የሆነው ህይወቴ። እውነት እውነት እልሃለሁ ይህንን ያህል ውብ ደስታ
አንተም ገደል ግባ፣ አንቺም ገደል ግቢ። ምንም ነገር አታምጡ። ሩታ ትሄጃለሽ።
ይሄ ነገር ግን ወዴት እንደሚያመራ
የት ነው የምትሄጂው? ሩታ የት ነው
የትም ልሂድ? ይሄ እዛ
እንዴ ሩታ ምን ሆነሻል? አንዴ ልስጣት።
ስጣታ፣ ስጣታ፣ ቶሎ ስጣትና በቃ ልሂድበት። ወይ ለምን ጠራችሁኝ? እንደፈለጋችሁ አትሰጣጡም ነበር እንዴ?
እነሱ እኮ ይሄንን የሚፈልጉት ለምን?
እንዴ ሩታ ምን ሆነሻል? እንዴ?
ተሰጣጡ። እኛ እኮ አይመለከተንም። ሲጀመር ለእሷ ስጦታ ለመስጠት እኛም መጥራት አይጠበቅም።
እንዴ ምን ችግር አለ?
አይመለከተንም።
የጓደኛሞች አይደለ እንደ ሌላ ነገር አታስቡ። ምን ችግር አለው?
አንዴ
በቃ ይስጣት። እንደዚህ ሆነና እንዴ?
አይደለም እዚህ ጋር ስነ ስርዓት እኮ ሌላ ጸብ ውስጥ
እዚህ ጋር ሆኜ ስጠኝ፣ እዚህ ጋር ያማረኝ እዚህ ጋር ሆኖ ስጠኝ። እንዴ
ስነ ስርዓትን ያዝ፣ ስነ ስርዓትን ያዝ እኮ በቃ ስነ ስርዓት እዚህ ጋር ሆነ መስጠት አይደል የምፈልገው?
እንዴ ሩታ
እዚህ ጋር ና፣ ና እዚህ ጋር ይኸው እዚህ ጋር ቁምና ስጣት፣ ይኸው ስጣት
አይደለም
እኔ ግራ
አይገባኝም።
እኮ ስጣት።
እሺ በቃ ችግር የለውም።
ወይ ልታለቅሽ ነው ሩታ? የምር
እንዴ? የሚያስለቅሰኝ እኔ አታውቂኝም ማለት ነው እኮ።
ምን
ወይኔ please፣ የማይሆን ነገር ውስጥ እንድንገባ አትገፋፍም። So
እሺ በቃ ስጦታውን ልስጥሽ በቃ።
ማፈሪያ ማፈሪያ።
ምንድን ነው?
ሰላም guys፣ እንዴት ናችሁ? እንኳን ደህና ወደዚህ ቤት በሰላም መጣችሁ። ዛሬ እንግዲህ እዚህ የመጣሁበት ምክንያት ምንድን ነው? ደረታሙ ልጅ ወይም ቆንጆ ልጅ ፈልጌ ነው የመጣሁት እና ካለ ብትሰጡኝ ደስ ይለኛል እንደ ሀሳብ። እና እንዴት ናችሁ? በጣም ናፍቃችሁ ነበረ። መምጣቴ በጣም ደስ ብሎኛል። በዚህ
እንደዛ እንደተጫወቱብን በእኛ እንደሚብስ ልናሳያቸው ነው። ያው ነገሮች አውቃለሁኝ በእኔ ሲሆን ይቀራል፣ እሷ ስታደርገው ቀላል ነው። በ audience ም ነው by the way እና family እንደዚህ ይመጣል። የምር እንደዛ አትበይ ግን ይፈራል። የምር ደብረኛል ጽጌ። እሺ ለማንኛውም family ዎቻችን ያንቺ የምር ነች ልጅ ታስፈራኛለች። ይቅር ይበለኝና መድኃኒዓለም አይ ጽጉ የምር ስነ ስርዓት እንዳወራበት እና family ዎቻችን ባለፈው እንደዛ እንደተጫወቱብን ዛሬ ዳኒንና ሩታን እስኪ ዛሬ ምን እንደሚውጣት እናያለን። ባለፈው እንዴት እንዴት እንዳደረገችን አይታችኋል። ነገሮች ሲጀመር ደግሞ እኔ ሳደርገው በጣም ይጎላል፣ እሷ ስታደርገው ቀላል ነው። በቀላልም ነው ያለፋችኋት ማለት ነው። እና ዛሬ ግን በደንብ አድርጌ እሰራላታለሁ ማለት ነው። ዳኒንም እንደዛው እና ጽጉ ኧረ በእግዚአብሔር እየፈራሁ ነው የምር።
ወይ
ቆያሽ እዚህ ጋር እንዴ ምን ሆናለች ልጅቷ? ቆያሽ እዚህ ጋር አውርቼ ስጨርስ እጠራሻለሁ። እና guys ለማንኛውም family ዎች ይሄ ነው ሀሳቡ። እና ዳኒና ሩታ ሲመጡ ይህንንም አበባ ለጽጉ የምሰጣት ይሆናል። እስከዛ ድረስ ቁጭ አደርገዋለሁኝ። ከዛ እነሱ ሲመጡ ማለት ነው። ልጅቷ ጤነኛ ነች ግን። እሺ አንዴ ልቀቅ። እነሱ ሲመጡ ነው። አሁን አትነካኪ ይጀምራል። እና family ዎቻችን ምን እናደርጋለን መሰላችሁ? ልክ እነሱ ሲመጡ ዛሬ የጠራኋችሁ እንግዲህ ለጽጌ አበባ ልሰጣት ስለምፈልግ ነው እና ምናምን ነገር ብዬ በቃ አውቀን የማስቀናት mood እንሰራለን ማለት ነው። ግን ከገደብ ያለፈ እንዳይሆን ጽጉ፣ የምር ገደብሽን ያዢ። ለማስቀናትም ቢሆን በቃ በ simple ኡ እሺ፣ ሳይካበድ ማለት ነው።
Simple ኡ ሳይካበድ ቀለል አድርገህ ነው። ቀለል ያለ ያ።
አዎ፣ የምር እነሱ ሲመጡ በኋላ እኔ ማስለቀቅ ስለማልችል ማለት ነው።
እኮ እንደዚህ ልነካ እችላለሁ፣ እንደዚህ ምናምን።
እሺ፣ ለማንኛውም family ዎች በቃ እሺ፣ እነሱ ሲመጡ በቃ ለማንኛውም እነሱ ሲመጡ ጌታን ጽጉ ታይ የምር ስነ ስርዓትሽ ነሽ። እና family ዎቻችን ልክ ሲመጡ በቃ እስከ ጥግ ነው የምናስቀናቸው ማለት ነው።
አልጠበቅኩም እና በጣም ነው እያሳቀኝ እና ሀሳቡን ሲነግረኝ ማለት ነው ኦ በጣም ደስ ይላል፣ በቃ ችግር የለውም ምናምን ነገር ብለህ ገና አሁን ነው እየተለማመድን ያለ ነው ማለት ነው። ልክ እናንተ ስታዩ እየተለማመድን ያለ ነው እና በጣም ማለት የተረዳበት መንገድ እና እያደረገ ያለው ነገር በጣም እያዝናናኝ ነው። በነገራችን ላይ guys የምር እውነቴን ነው። አብርሽ ና ቁም፣ ቆመህ ይኸውልህ እንደ ፍቅረኛ እንዴት ነው act የሚደረገው? አንተ ከሩታ ጋር እንደምታደርገው ማለት ነው። ከዛ እኔ እንደዚህ እና ከዛ እንደዚህ ልተኛ እንችላለሁ።
እኮ እንቅልፍ እንዳይወስድሽ።
እሺ guys፣ anyways ሲመጡ አብራችሁን ቆዩ። እፎይ እውነት በጣም የተዝናናሁት guys፣ እኔ በጣም የተዝናናሁት። ይሄ ቪዲዮ እንደሚያዝናናችሁ ምንም ጥርጥር የለኝም። ያው እናንተን ለመዝናናት እኛ ቀና ደፋ እያለ ወደ ተቀን እየሰራን ያለ ነው እና ባለፈው ዕለት ሩታና ዳኒ prank ስላደረጉን ከዛ ተነሳስተን ነው prank ልናደርጋቸው ያሰብነው ማለት ነው። አሁን ይመጣሉ ከትንሽ ቆይታ በኋላ የሚፈጠረውን አብረን እናያለን ማለት ነው። ወዴትም እንዳትሄዱ ጠብቁን። እሺ አንተ እንደዚህ እንደዚህ react እንዳታደርግ ኮስተር ምናምን በል።
እሺ፣ በቃ እሺ፣ በቃ ኮስተር እላለሁ። እሺ፣ እንዴት ሆነሽ ነው የምትጠብቂያቸው?
እንደዚህ ነው።
ዛሬ ነው ወደዚህ ግቢ የገባ ነው ማለት ነው። ወደ አዲስ አበባም ተመልሰናል ከደብረ ዘይት እና እዚህ ግቢ ነው የዋልነው ማለት ይቻላል። ቅድም ጁስ ልትጠጣ ሄዳ አንድ ላይ ነው ከዳኒ ጋር ማለት ነው።
ሁለቱን እዛ ትተናቸው ሁለታችን መጣን ማለት ነው።
እንፈልጋቸዋለን በጥቆለን ነው ወደዚህ የጠራናቸው ማለት ነው። ስለዚህ አንድ ላይ ነው የሚመጡት። እንግዲህ በሰላም ደግሞ ገብተናል ወደ አዲስ አበባ guys።
አዎ፣ thank you Guys።
ተመስገን። በሰላም ወጥቶ መግባት የመሰለ ነገር የለም እና በጣም ደስ ብሎናል በሰላም መግባታችንንም።
በጣም ተመስገን።
እንግዲህ
እንግዲህ
ቆሞ ምን እያወሩ ነው?
እኔ ምን አውቃለሁ? እየተጀናጀኑ እንደሆነ አብርሽ እኛ እንዳያቃጥሉ እዚሁ።
የምር prank እንዳያደርጉ።
እሺ guys፣ anyways ሁለቱ እየመጡ ነው ማለት ነው።
መጥተዋል guys።
Hi፣ እንዴት ናችሁ?
ጠጣሽ ጁስ?
ሰላም ነው። ካሜራ ደቅናችሁ ነው የሚጠብቃችሁ። ቪዲዮ ልትሰሩ እንደሆነ አትነግሩንም ነበር?
እኮ። አይ ቪዲዮ ልንሰራ እንደሆነማ surprise እናድርጋችሁ ብለን አሰብን።
ፀጉር ለካ ፊቷ እንትን ብሏል። በእናትሽ እየተበላሸባት አልተመቸሽም?
እዚህ አካባቢ አይደለም። ወደ ብርድ ስመጣ እንትን አለኝ። አዲስ አበባ በጣም ብርድ አይደለም?
አዎ፣ አየሩ አልተመቻትም እና
እና ታዲያ አሪፍ አሪፍ product ኦች እኮ አሉ፣ ለምን አትጠቀሙም ታዲያ?
No፣ ኧረ በቅርብ እስኪ
ትናንትና እኮ ደህና ነበረ። ዛሬ እኮ እንደዚህ መፈግፈግ ጀመረ።
ዱባይ መሄድ አለብሽ ፀጉ ግን።
አይደለም?
አንድ ለ3 ቀን ወይ አንድ ላይ። እነሱ ግን ለሰርግ ነው የሚሄዱት። አንቺን አድርሼ ስትመለሽ የሆነ ነገር flavor ተጠቅመሽ ብትመጪ ደስ ይለኛል።
አዎ የሆነ ነገር መሰራት አለብኝ። ፊቴ ፊቴ የሆነ ነገር መሰራት አለብኝ አይደለ?
እ? አዎ። አዎ። እንትን ነው family ዎቻችን። ለማንኛውም ያው አንዳንድ ጊዜ አየር ስትቀይሩ ወይ ፊታችሁ የነገራችሁ ቆዳችሁ በራሱ የሆነ እንትን የሚለው ነገር አለና
በጣም አዎ። እዛ ደግሞ ሙቀት ስለሆነ ማለት ሙቀት ይስማማኛል። እኔ ዱባይ ሙቀት ስለሆነ እና ዱባይ መሄድ አለብኝ።
እኔ የምለው ዳኒሻ የምር ፀጉ ግን አላማረባትም። ደብረ ዘይት ቆንጆ ይሆናለች።
አማረብኝ አብርሽ።
አዎ። Wow፣ የምር አምሮባታል። ግን የጽጌ ጥፍር በምን ቢሰራ ነው ግን እንዴት እንደሚያምር!
እንደዚህ የሚያምር አያምርም? በ artificial ነው ሌላው ይሰራል። መሀሉ እኮ ግን ተነቅሎብሻል ማሪ። በሰላም ነው።
እዛ ደብረ ዘይት ላይ
ደብረ ዘይት ልክ እሱን ልስመው እንደዚህ ጉንጩን እንደዚህ ስነካ ጥፍሬ እንደዚህ ጥፍ አለና ተሰበረ።
አዎ እኮ ግን ልክ የ artificial ነገር ነው ቤተው ሰው አይደል?
ይመስላል ይመስላል ይመስላል።
እሺ፣ ለማንኛውም ዳኒሻ
በርዷችሁ
እኔ በርዶኝ ነው።
ወይ ጃኬት ስጣት ወይ
ጃኬት ስጠኝ።
እኔ ካቀፍኳት ራሱ
መኪና ውስጥ ነው አትሆኑ።
እሺ ፀጉሬ እንዳይበርድሽ እሺ።
እሺ አብርሽ።
እንዲበርዳት አልፈልግም። ለምንድን ነው ግን?
በዚህ ሰሞን ደግሞ ብርድ ምናምን እንዲነካት
ብርድ ደግሞ አልቻልኩም ብታይ አብርሽ።
እና ለማንኛውም ዳኒ፣ ሩታ አጣርፈን የጠራናችሁ ዛሬ የሆነ surprise ለጽጉ ልሰጣት አስቤ ነው። እና ይህንን surprise ስሰጣት ሩታዬ እንዲሰማሽ ቅር እንዲልሽ አልፈልግም። ዳኒም እንደዛ።
Surprise ቢሆን ነው።
Surprise ኡ አሳያችኋለሁ። አሁን ግን ደግሞ ሁለታችሁም ቅር እንዳይላችሁ፣ ከዛም ባለፈ ደግሞ ለጽጉ ይገባታል፣ ያንስባታል ብዬ
ችግር የለውም። ምን አይነት
ከአንተ?
ስላሰብኩኝ፣ አዎ።
ከአንተ የሚገባት የሚያንስባት ምን አይነት ስጦታ ነው?
እኮ እሱን ላሳያችሁ ነው።
ልታዩት ምናችሁ ነው የምትንጫጩት? ወይኔ ጉድ!
እንዴ!
የምራችሁ ነው ግን በእግዚአብሔር።
ምን ነው ሩታዬ?
ብዙ ነገር
በነገራችሁ ላይ ማለት ነው እኔ ደረት እንደምወድ ታውቃላችሁ። የአብርሽ ደረት ደስ አይልም? ይት እኔ በስመ አብ። ችግር የለውም።
አይ እንግዲህ ወደዛ ትለፋደዱብኝ። የጠራችሁበት ጉዳይ ካለ ንገሩና እንሂድበት። አቦ።
እንዴ ሩታ ምን ነው ቅር አለሽ?
አይ ተሳጭር።
No፣ ቅር እንዲልሽ ምናምን ሳይሆን ለማንኛውም ለእሷ የምሰጣት surprise አለን ያልኩሽ። እስኪ ምን ገብቶብሽ ነው?
እንጂ eyelash ነው መሰለኝ።
እሺ እፍል በልልሽ።
እንደ አልገባኝም። ምን ቤት ነው? ምን እየሆንክ ነው? እሷ ራሷ
እንደ አይነት ነገር ገባኝ። እንግዲህ አብርሽ እንዴ እፎይ በልልኝ ነው የምልሽ እኮ።
እንዴ እፍ አልበልላት እንዴ? እስኪ
I'm good። ደህና ነኝ፣ አሁን ደህና ነኝ።
እና ለማንኛውም
የድመት አፍንጫ
ታሸታለች አሉ።
ወይ ድመት።
ጥሩ ነው። እንትን ፈጠን ፈጠን
ስጦታውን ታዲያ አውቀህ ካሜራ ይዘህ ምናምን እኛ እንድናይልህ ነው ልትሰጣት የጠራኸው?
No፣ አንደኛ audience እንዲያውቅልኝ ይፈልጋሉ። ይህን ስጦታ ስሰጣት ለምን የምትፈልገው
እሺ audience ያውቅና ታዲያ በእነሱ ፊት አሰጥም እንደኛ ምን ቤት ነው? ለምን ጠራችሁ?
እነዚህ ልጆች ሲጨቃጨቁ ይመስለኛል በብርድ ይገሉሃል።
አመሰግናለሁ።
ከቻልሽ እችንም ደረብ ብታደርጊላት።
እና
ቆይ አንድ ጊዜ እሺ፣ አታጨናንቁት ልጁ።
እሺ፣ ለማንኛውም ጸጉ ያው ልሰጣት የመጣሁት ስጦታ ዳኒ
እሺ በቃ ቶሎ ስጣትና በእናትህ እንሂድበት ወደዛ። አይ ስጣትና እንሂድ፣ አትጃጃሉብን በእናትህ። እኔ መጃጃል አይመቸኝም።
ቪዲዮ እየሰራን እኮ ነው።
ቪዲዮ እየሰራን እኮ
እኮ ስጣትና
እዚህ በ audience ፊት እንዲህ መሆንሽ ምን ይባላል? እኔ ስጦታ እኮ ነው የምሰጣት።
ያንተ እንደዚህ መሆን audience ፊት ኧረ እባክህ።
እሺ፣ ለማንኛውም ስጦታውን ዳኒ እንግዲህ ምርጥ ስጦታ ነው ያሰብኩት።
ታዲያ እኔ ምን አገባኝ? ዳኒ የምትል እኔ ምን አገባኝ ታዲያ? ምን አያገባኝም።
እሺ፣ ለማንኛውም
እባክሽ
ብርድኝ እኮ ነው እንዳንቺ።
እሺ ሩታዬ፣ ለማንኛውም
ምን ሆናችሁ እንደዚህ የምትሆኑት ዛሬ?
እንዴ ምን ችግር አለው?
ወይኔ አብርሽ ብናት ቶሎ ስጠኝና ልሂድ፣ እንቅልፌ እየመጣ ነው። ሳቅፍህ እንቅልፌ እየመጣ ነው።
ሩታ እኮ ፊትሽ ላይ ያለው ነገር በጣም ያስጠላል። ምን ነው ከደበረሽ ወይንም ከተናደድሽ ተናገሪ።
የተናደድሽ ነው? ያስጠናዳችኋል ሁለታችሁ እንዳንቺ ምን ነው?
ወይኔ ውሃ ነገር አለ።
አይ ግራ የገባኝ ማለት ነው family በጣም ነው እንዴት ተናደዳችሁት?
No, no, no፣ አይደል ውሃ እንደተናደድን ከተሰማ
እና ታዲያ? እሺ፣ ለማንኛውም አይንሽን ጨፍኝ።
እና ሲጨፍኑ እናንተ አይኔን ያዙልኝ በእናታችሁ። እሱ surprise ያደረጉ
No፣ ችግር የለውም ጽጉ። አይ ተይው normal ነው። እዚህ ጋር
እዚህ ጋር ልሁን አይደለ?
እንግዲህ guys ለማንኛውም ስጦታውን ልንሰጣቸው ነው።
ኧረ እየገፉ ነው።
ስጦታውን ልንሰጣት ነው እና እሺ።
እኔ በዚህ በኩል ላይ ነው እንድትሰጣት።
ወይ በቃ እኔ እዚህ ጋር ሆናለሁ። ስጠኝ ስጠኝ።
እንዴ ሩታ ምን ሆነሻል? አንዴ ልስጣት።
ስጣታ ስጣታ፣ ቶሎ ስጣትና በቃ ልሂድበት። ወይ ለምን ጠራችሁኝ? እንደፈለጋችሁ አትሰጣጡም ነበር እንዴ?
እነሱ እኮ ይሄንን ፈልጉት ለምን
እንዴ ሩታ ምን ሆነሻል? እንዴ
ተሰጣጡ። እኛ እኮ አይመለከተንም። ሲጀመር ለእሷ ስጦታ ለመስጠት እኛም መጥራት አይጠበቅም።
እንዴ ምን ችግር አለው?
አይመለከተንም።
ጓደኛሞች አይደለ እንደ ሌላ ነገር አታስቡ። ምን ችግር አለው?
እሺ በቃ ስጣት። እሺ
በቃ ይስጣት። እንደዚህ ሆነና እንዴ?
እሺ፣ አይደለም እዚህ ጋር ስጥሽ። ስነ ስርዓት እኮ ሌላ ጸብ ውስጥ
እንዴ ምንድን ነው የምትለው? እዚህ ጋር ሆኜ ስጠኝ፣ እዚህ ጋር ያማረኝ እዚህ ጋር ሆኖ ስጠኝ። እንዴ
ስነ ስርዓትን ያዝ።
እንዴ ሩታ እህ
ስነ ስርዓትን ያዝ እኮ በቃ ስነ ስርዓት እዚህ ጋር ሆነ መስጠት አይደል የሚፈልገው? እዚህ ጋር ና ና፣ እዚህ ጋር ይኸው ና፣ እዚህ ጋር ቁምና ስጣት፣ ይኸው ስጣት
አይደለም
እኔ ግራ የገባኝ
አይገባኝም። በማርያም
ምን ችግር አለው? ቆይ እሺ በቃ
እኮ ስጣት።
ወይ ልታለቅሽ ነው ሩታ?
ችግር የለውም።
የምር
እንዴ የሚያስለቅሰኝ አታውቂኝም ማለት ነው እኮ።
ምን አኮሳተርሻል ታዲያ?
ወይኔ please፣ የማይሆን ነገር ውስጥ እንድንገባ አትገፋፉን። So
እሺ በቃ ስጦታውን ልስጥሽ በቃ።
ወይኔ በእግዚአብሔር ምን ሊሆን ይችላል? ገምቱ እስኪ ገምቱ፣ ለተመልካቾች ገምቱ።
አዎ የምር ግን guys አንዴ ገምቱ፣ ስጦታው ምን አይነት ስጦታ ይሆናል የሚለውን ነገር። By the way ላንቺ ይገባሻል። እንደዚህ ብርቅ ስትይ ደስ ስትይ ማለት ነው።
የምርህን ነው?
እና እንግዲህ family ዎቻችን የተዘጋጀው ስጦታ አሁን ለጽጉ።
አንተ ምን ቢነህ ለሰው ስጦታ መስጠት?
እንዴ ምን ነው ዳኒ፣ አንተም እንደ ሩታ እየሆንክ ማለት ነው።
አንተ ለእሷ ስጦታ መስጠት ምንም አይጠበቅብህም፣ አያገባም። ለእሷ ሰጣት።
ኧረ የፈለገውን
ፍቅረኛ እሷ አይደለች? ለእሷ ሰጣት።
አንተ ምን አገባ?
ለምን አያገባኝም?
ታዲያ እንደዛ ከሆነ
የኔና አንቺ ጉዳይ አይደለም አሁን እያወራን
እኔም ስለ ሁለቱ ጉዳይ ነው እያወራ ያለሁት።
አንቺ አይመለከትሽም።
ይመለከተኛል።
አይ እኔ እኮ ልሰጥሽ ነው አይደል?
አዎ። እሺ አንዴ ወደ attention attention attention።
ስጦታ ልሰጣት ነው።
እስኪ ሊያ ስጦታ።
ጽጉዬ።
ማፈሪያ ማፈሪያ።
ምንድን ነው አይደል? እንዲህ ነው የተናደድኩት። እንዲህ ነው ያናደድኩት። እንዲህ ነው አየሽ ነው ያናድደው። አይዞሽ።
አብርሽ በእርግጫ እግሬ እጄ መጣኝ። ወይኔ መድኃኒዓለም።
አያችሁ አይደል? Family እንዲህ ነው። እኔም እንዲህ ነው የተናደድኩት። የምር ስነግራችሁ
እናንተ እግዚአብሔርን እንደ prank ነው በላቸው።
እሱ በራሱ መንገድ አይደለ ሌላ ነገር ሊፈጠር የሚፈልገው ሆና
ይሄን ነው የሚፈልገው። ስሚኝ ሩታ፣ ይሄን ነው የሚፈልገው።
አየሽ አይደል? እኔም እንደዚህ ነው የተናደድኩት ዳኒ።
አያገባም።
በቀደም እንደዚህ ነው ያናደዳት እኮ እንደዚህ ነው አየሽ አይደል?
እንኳን ተናደድክ
Prank ነው በቃ እግዚአብሔርን ቀለል የምር።
ወሬኛ አያገባሽም ሲጀመር አንቺ።
ና ዳኒ፣ ዳኒ ስማኝ ስማኝ፣ የምር ባለፈው የእናንተ prank ጊዜ እንዴት እንዳደረጋችሁ አይታችኋል። አንድ room ውስጥ አንድ room ውስጥ ቁጭ ብላችሁ አግኝቻችሁ ምን ያህል ስሜት እንደዛ እንኳን እያወራሁ መናገር አልቻልኩም።
ለእኔ እስኪ ስሚ። ምንም አላደረግም። ምንም አላደረግም።
እኛስ ምን
እንኳን አንተ ታማኝ ነህ።
ስሜቱ እንደዚህ ነው።
ያረከው ነገር ልክ አይደለም።
እሱ ታማኝ ነው። አታካብድ አንተ ደግሞ።
አያገባሽም። ተንበርክከህ አበባ መስጠት prank አይሆንም።
አንተ ከሩታ ጋር room ቁጭ ማለት prank ነው።
ማለት
ያገባኛል፣ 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 ያገባኛል።
Prank ተደርጋል አልተደረገም? Prank ተደርጋል።
እንዲህ አድርጌ እዛ ውሃ ውስጥ እከትሻለሁ። ስርዓት ያዥ።
ትነካኛለህ።
ተይ ጽጉ።
ይኸውልህ በጣም የሚያስጠላኝ ነገር ማለት ነው እሱ ሲያደርጋቸው normal ነው። እኔ ግን ሳደርገው በጣም ከባድ ነው።
እኛ prank ስናረግ ይከብዳል። አያቸው አይደለ? እነሱ prank ሲያደርጉ ቀላል ነው። እነሱ room ውስጥ ቁጭ ማለታቸው ቀላል ነው አይደል?
አይደለ?
እኛ ግን
ይኸውልህ፣ አሁን አንተ ይሄንን prank አደረኩኝ ብለህ ነው የምታስበው። ከዚህ ባሰ prank ሊኖር እንደሚችል expect ማድረግ ግን በዛው አስብበት።
እናስብበታለን።
ተረጋጊ። ቆይ እኔ ያልኩት አሁንም ቢሆን prank እንደዚህም አለ፣ በእኔ ይብሳል ብያቸዋለሁ። ስለዚህ ይቅርብን ነው በቃ ይቅርብን prank። እሺ ዳኒ?
ተንጨርጭራችኋል። ዳኒ፣ ሁለታችሁም ተንጨርጭራችኋል።
በአንተ ይብሳል አይደለ?
አላናግርንሽም። አንድ ሩታ
ስማ፣ በአንተ ይብሳል አይደለ? እኔ እንዴት እንደሚብስ እኮ አንተ
የሚፈልጉት እንዲህ እንድትናደጂ የሚፈልጉት እሷ አልተናደድሽም። የፈለጉትን ይሁኑ። ምንም አዲስ ነገር የለም። እንኳን አበባ ሰጠሽ ተቀበዩ።
አዎ እቀበለዋለሁ፣ እቀበለዋለሁ።
ደስ ይላል። አብራችሁ walk አድርጉ፣ አብራችሁ ዱባይ ሄዱ፣ የፈለጋችሁበት ሂዱ። አያገባኝም።
እንደውም next trip ዱባይ ነው። ከዱባይ ከእሱ ጋር አብረን እንሄዳለን።
ለምን ዛሬ አትሄጂም? ከፈለግሽ አያገባኝም።
እሄዳለሁ፣ እሄዳለሁ።
መሄድ ትችላለሽ። አያገባኝም።
ምን እንደምትለው፣ ምን እንደምትለው?
በግድ prank አይደለም እንዲባል ትፈልጋለህ ነው? Prank ነው አልኩህ እኮ።
Prank ነው በቃ።
Wow።
በቃ አጨብጭበን።
Thank you, thank you.
ጀግና ናት።
Thank you፣ እናመሰግናለን።
በጣም ነው የምታምረው።
Thank you, thank you, thank you.
በቃ።
Prank ምን እንደሆነ ደግሞ ማለት ቁጭ ብዬ እንደዚህ እስክሪብቶና ወረቀት ይዘህ አስተምርሃለሁ። አንቺ
እኔ እንደማስተምር እናንተ እንደሆንክ ታውቃለህ። በ prank እንተያያለን፣ እንተያያለን።
ዝም በይ። ምንም የተለየ ነገር አላደረግሽም።
ኧረ እባክህ ተንጨርጭረሃል፣ ተንጨርጭረሃል።
አልተናደድኩም።
እንባ መጥቷል። 2000 በእኔና በሱ።
በምን? ምን አድርገሽ?
አሁን ያደረኩትን አድርጌ።
ምንም አልናደድም።
አታልቅስ፣
አልናደድም፣ አልናደድም። ስርዓት ያዥ።
ተናደሃል። አታልቅስ።
አንተም ገደል ግባ፣ አንቺም ገደል ግቢ። ምንም ነገር አታምጪ። ሩታ ትሄጃለሽ።
ይሄ ነገር ግን ወዴት እንደሚያመራ
የት ነው የምትሄጂው? ሩታ የት ነው የምትሄጂው?
የትም ልሂድ ይሄ እዛ።
ወይኔ ጉዴ ፈላ ዛሬ።
አንቺ ግን አሽቃባጭ ነሽ። እሺ።
አሽቃብጣለሁ።
ስማ፣ ዛሬ የሰራሁት ብለህ የሰራኸው ስራ ነገ በደንብ ይጸጽታል። አስብ።
ታለቅሳለህ። አልቃ
ኧረ guys፣ እኔ እነዚህ እና አመረሩት እንዴ guys?
እንዴ!
ኧረ በስመ አብ።
እንዴ ምን አድርጎ ነው የሚሉት?
ሰላ ግን እኔ ቆይ ግራ የሚገባኝ እሺ፣ ማን ነው ትዕግስተኛው? በዚህ ቪዲዮ ሁላችሁም እስኪ መስክሩ። እግዚአብሔርን ማን ነው ትዕግስተኛው?
እንደኔና እንዳንተማ ትዕግስተኛ የለም ሲጀመር።
እሺ ቆይ እኔ room ውስጥ አግኝቻቸው ትዕግስተኛ ሆኜ አሳለፍኩት አይደል? ያን ስለዚህ እነሱ ግን ለዚህ አሁን አበባ ለሰጠሁሽ እንደዚህ ያበዱ።
አዎ። አየህ አይደለ?
በተለይ ሩታ ትዕግስቷን አጣለች። የምር።
በጣም እንጂ በጣም በጣም ደነገጥኩኝ እኮ።
እንደ መታችኝ እኮ መታችኝ እኮ የምር።
በጣም ደነገጥኩ እኔ ራሱ።